እንደምን አደራችሁ? ከዚህ እይታ ከኔ እይታ ውጭ ያላችሁ ሌላም ክፍል ያላችሁ ሁላችሁም እንደምን አደራችሁ? እግዚአብሔር አምላካችን አምላከ ዑራኤል ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ቅዱስ ዑራኤል ክርስቶስ ኢየሱስ በተሰቀለበት ሰዓት ተቸንክሮ ደሙ ሲፈስ በእሳት ጽዋ ተቀብሎ በዓለም ላይ የረጨው እሱ ነው። እመቤታችን ቅድስት ድንግል ማርያም ከልጇ ጋር ስትሰደድ እየመራ ኢትዮጵያ ድረስ ያመጣት ቅዱስ ዑራኤል ነው። እህል ተዘርቶ በቅሎ ለጎተራ እስኪደርስ ሰዎች እንዳይራቡ አዝመራውን የሚባርክ፣ እግዚአብሔር ምሕረትን እንዲያደርግ የሚባርክ፣ መዓት እንዳይመጣ የሚለምን ሊቀ መላእክት ቅዱስ ዑራኤል ነው። ለዕዝራ ሱቱኤል በእሳት ጽዋ ጥበብን ያጠጣው የገለጸለት ቅዱስ ዑራኤል ነው። ዛሬም በሕይወታችን፣ ዛሬም በኑሯችን፣ ዛሬም በምንኖርበት ሁሉ የሚረዳን፣ የሚጠብቀን፣ የሚያድነን ቅዱስ ዑራኤል ነው። ከእግዚአብሔር በተሰጠው ጸጋ መላእክት የራሳቸው ኃይል፣ መላእክት ከራሳቸው የሆነ ነገር አላቸው ማለት አይደለም። ነገር ግን እግዚአብሔር አምላክ ስለሰጣቸው ነው። ካውያው የሚተኩሰው ከዋናው ጋራ ከሶኬቱ ሲሰካ ነው። ቅዱሳንም ኃይላቸው ከራሳቸው ሳይሆን ከእግዚአብሔር የሆነ ነው። የቅዱሳንን የመላእክትን ኃይል መካድ የእግዚአብሔርን ኃይል መካድ ነው። ኃይሉን፣ ጸጋውን፣ ጥበቡን፣ ሞገሱን የሰጣቸው እግዚአብሔር ስለሆነ ዛሬ ቅዱስ ዑራኤል ብለን ብንሰበሰብ ቅዱስ ዑራኤልን አላመለክንም። የቅዱስ ዑራኤል ስጋ የቅዱስ ዑራኤል ደም አይጠጣም። ከነፋስ እና ከእሳት የተፈጠሩ ረቂቃን ናቸው ቅዱሳን መላእክት። ነገር ግን ስሙ በቅዱስ ዑራኤል ተሰይሟል። በውስጡ የሚመለከው እግዚአብሔር ነው። ስጋው የሚበላው ደሙ የሚጠጣው አምላካችን ኢየሱስ ክርስቶስ ነው። ሁላችንም የተጠራነው ለአገልግሎት ነው። እንድናገለግል ተጠርተናል። እና እስቲ አብራችሁን በሉ፣ እንድናገለግል ተጠርተናል። ምን እንድናደርግ? ድምፃችሁን ከፍ አድርጋችሁ እንድናገለግል ተጠርተናል። በኦሪት ዘጸአት ምዕራፍ 10 ቁጥር 7 ላይ ምንድን ነው የሚለው? ያገለግለኝ ዘንድ ሕዝቤን ልቀቅ ይላል። አገልግሎት በቤተ ክርስቲያን ውስጥ ለሊቀ ጳጳሱ፣ ለቆሞሱ፣ ለዲያቆኑ፣ ለሰባኪው ብቻ የተሰጠ አይደለም። አገልግሎት ለሁላችንም ከላይ እስከ ታች ተከፋፍሎ የተሰጠ አገልግሎት አለ። ዛሬ ስለዚህ ጉዳይ በቅዱስ ዑራኤል ቤት ውስጥ እንነጋገራለን። እግዚአብሔር ይግለጽልን። ሁሉም ሰው አገልጋይ ነው። ይህ ማለት ምን ማለት ነው? የሚታየው አገልግሎት እድሜ እንዲኖረው በማይታይ አገልግሎት መደገፍ አለበት። የሚታየው አገልግሎት እድሜ እንዲኖረው በማይታየው አገልግሎት መደገፍ አለበት። አገልግሎት በሁለት ይከፈላል። አንደኛ የሚታይ አገልግሎት አለ። ሁለተኛ የማይታይ አገልግሎት አለ። የሚታይና የማይታይ አገልግሎት። ይሄ የሚታየው ለጥቂቶች የተሰጠ ከብዙ ዓመት አንዴ የምናገኘው ነው። ይሄ የማይታይ አገልግሎት ግን ለእያንዳንዳችን የተሰጠ ነው። አንዳንዶቻችን እግዚአብሔር ሀብት ሰጥቶኝ፣ እግዚአብሔር ገንዘብ ሰጥቶኝ ለእግዚአብሔር ይህንን ነገር ባደረግኩ ትላላችሁ ወይም እንላለን። ነገር ግን ትንንሹን ስራ ስንሰራው ይጠራቀምና ትልቅ ስራ ይሆናል። ትልቅ ስራ ለመስራት ሺህ ጎዳና በአንድ እርምጃ ይጀመራል። አንድ ሰው ወደ ከነዓን ለመሄድ በአንድ ጊዜ እዛ ቦታ ላይ መገኘት አይችልም።
ግብፅን ሺህ ጊዜ ቢቆፍራት ከነዓን አይወጣትም። ወደ ከነዓን ለመሄድ የግድ በአንድ እርምጃ መጀመር አለብን። አንድ እርምጃ በተራመድን ቁጥር ከግብፅ እየራቅን ወደ ከነዓን ወደ ድል እየጠጋን እንሄዳለን። በእያንዳንዷ መንፈሳዊ አገልግሎት መንፈሳዊ እርምጃ ውስጥ ወደ ትልቅ ድል ወደ ትልቅ በረከት እንጠጋለን። በመሆኑም በቤተ ክርስቲያን ውስጥ አገልግሎት ሁለት አይነት ነው። የሚታይ አገልግሎት፣ የማይታይ አገልግሎት አለ። ጋን በጠጠር እንደሚደገፈው የሚታየውን አገልግሎት እድሜውን የሚያራዝመው የማይታየው አገልግሎት ነው። እና ሁላችንም ለአገልግሎት እግዚአብሔር እንድናገለግለው እግዚአብሔር አምላካችን ጠርቶናል። ዛሬ ታዲያ ለምን ተጠራን ብለን ስንጠይቅ ያገኘነው መልስ ምንድን ነው? እግዚአብሔርን እንድናገለግለው ተጠርተናል። ብዙ ሰው የሚፈልገው የሚታየውን አገልግሎት ነው። ብዙ ሰው የሚመኘው የሚታየውን አገልግሎት ነው። ነገር ግን መንፈሳዊ ክብረት ያለው በሚታይ አገልግሎት ውስጥ ብቻ ሳይሆን በማይታይ አገልግሎት ውስጥም መንፈሳዊ ክብረት አለ። ይሄንን እንመልከት። አንድ መንግስት አንድን ህዝብ የሚያስጠብቀው በማይታይ ደህንነት እና በሚታይ ወታደር ነው። ቤተ ክርስቲያን በሚታይ ቅዱስ ሲኖዶስና በማይታየው መንፈስ ቅዱስ ትመራለች። 50 ሊቃነ ጳጳሳት ቢሆኑ 51ኛው ባዶ ወንበር ሆኖ ምን ይላሉ? ከወሰኑ በኋላ እኛና መንፈስ ቅዱስ ወስነናል ይላሉ። አብሯቸው የሚወስን የማይታይ መንፈስ ቅዱስና የማይታዩ ብፁዓን አባቶቻችን አሉ ማለት ነው። ስለዚህ እነ ብፁዕ አቡነ ፋኑኤል ተሰብስበው ሄደው 50ም ሆኑ 40ም ሆኑ 60ም ሆኑ ብቻቸውን አይወስኑም። ከማን ጋር ነው የሚወስኑት? ከመንፈስ ቅዱስ። እነሱ ለእኛ ይታያሉ። ከጀርባ ግን የማይታይ መንፈስ ቅዱስ ቤተ ክርስቲያንን እኛን ይመራናል ማለት ነው። ጥንት ምን ይሉ ነበር? እነዚህ የጥንት የግሪክ ፈላስፋ የፕላቶናዊ የግሪክ ፈላስፋ ተከታዮች የሚታይና የማይታይ አምላክ አለ ብለው ያምኑ ነበር። ይሄ የሚታየው ትሁቱ ነው፣ የማይታየው ቅዱሱ ነው ይላሉ። የማይታየው አምላክ ቅዱሱን ፈጠረ፣ የሚታየው ትሁቱ እርኩሱን ፈጠረ። ስለዚህ የሚታየው እርኩስ ነው፣ የማይታየው ቅዱስ ነው ሲሉ አባቶቻችን 318 ሊቃውንት ተሰብስበው ምን አሉ? ጸሎተ ሃይማኖትን ደነገጉ። የሚታየውንና የማይታየውን ሰማይና ምድርን በፈጠረ በአንድ አምላክ እናምናለን አሉ። በመሆኑም የሚታይና የማይታይ ነገርን እግዚአብሔር እንደፈጠረ ሁሉም በእርሱ ሁሉ ለእርሱ እንደሆነ አባቶቻችን ገልጠዋል። ይሄ የሚታየው ሕንፃ በማይታይ ብረት ቆሟል። ውስጡ ብረት አለ። እኛ ከላይ ነው የምናየው። የሚታይና የማይታይ ነገር አለው። ነፍሳችን አትታይም። የሚታይ ግን የገዘፈ ስጋ አለ። የሚታይ አካል አለን። የማትታይ ረቂቅ የሆነች ደግሞ ነፍስ አለችን። በአገልግሎት ውስጥም የሚታይ አገልግሎት አለ፣ የማይታይ አገልግሎት አለ። እግዚአብሔር ዛሬ በእኛ ላይ ሊሰራ ያሰበውን በዚህ ትምህርት ውስጥ መልእክቱን ያስተላልፋል። ልብ ብላችሁ ስሙኝ። የማይታይ አገልግሎት ለሁሉም ተሰጥቷል። ይሄ ማለት ሰጥመው ያንሳፈፉ አሉ። ዝናና ወንዝ ከበድ ያለውን ያሰጥምና ቀለል ያለውን የሚያንሳፍፍበት ጊዜ አለ። መታወቅ እና ማወቅ ይለያያሉ። ከትልልቅ ሰዎች በስተጀርባ ሌላ ትልልቅ ሰዎች አሉ። ከትልልቅ ሰዎች በስተጀርባ ሌላ ትልልቅ ሰዎች አሉ። እኔን እዚህ ጋር ታያላችሁ፣ ግን ጭርንቁስ ለብሳ መከራ ያሳደገች እናት ደግሞ ከጀርባ አለች። እዚህ ጋር ዶክተሩን ብታዩት መከራ አይቶ ሳይጫማ አጫምቶ ሳይማር ያስተማረው እሱ በራሱ ላይ ያጣውን እድል በልጁ ላይ ያየ ደግሞ አባት ከጀርባ አለ። ደካማ አባት ግን ጠንካራ የሆነ የሚታዩ ትልልቅ ነገሮችን የሰሩ የማይታዩ ናቸው። መንፈሳዊ ጸጋ ክብር የሚገኘው ሰው ያየኛል ብሎ የሚታይ ስራ በመስራት ሳይሆን እግዚአብሔርን እያዩ በመስራት ውስጥ ብቻ ነው። ስለዚህ ይሄ የማይታይ አገልግሎት የሚታየውን አገልግሎት እንዴት ይደግፋል? የሚታየው ስብከት ሊሆን ይችላል። የሚታየው መቀደስ ሊሆን ይችላል። የማይታየው ደግሞ የቀዳሲያኑን ልብስ አሰርቶ ሰፍቶ ማምጣት፣ ሲሰፋ አይታይም። ድግሱን ሲደግሱ እርጥቡ ሲጤስባቸው፣ ደረቁ ሲነድባቸው አይታዩም። ቆመው ግን የሚያበሉት ሰዎች ሊታዩ ይችላሉ። ከጀርባ ግን ብዙ የደከሙ ሰዎች አሉ። ሲኒን አይታችኋት ከሆነ መጀመሪያ ቡና ሲፈላ ይታጠባል። ከዛስ መጥበሻ ላይ ይቆላል። መጥበሻው ከስር የተቃጠለ መቁያው እየነደደ እየተቃጠለ እየጋለ፣ ከዛስ በመውቀጫ ደግሞ ይወቀጣል። መውቀጫው ከፊትና ከኋላ እርሱ ደግሞ መከራውን ያህል። ከዛስ ጀበናው ደግሞ ውሃው ይፈላል፣ ከስር እሳት ይነድበታል። አይ መከራው። ከዛስ ቡና ውሃው ፈልፈልፈል ሲል እዛ ውስጥ ይጨመራል። ጀበናው ይለበለባል። ከዛስ ሲኒው ታጥቦ ቁጭ ይላል። ሰው መጀመሪያ ሲመጣ የሚያየው ማንን ነው? ሲኒ ምንም ሳትሰራ ታጥባ ቁጭ ብላለች። እሷ ሲኒውን ነው ማየው። ከጀርባ ግን ብዙ የተቃጠሉ፣ ብዙ በሙቀጫ በዘዘና የተደበደቡ፣ ሲታጠብ ሲቆላ ዋጋ የከፈሉ ብዙ አሉ። እዚህ ጋር የሚቀድሰው ሲቀድስ ከጀርባ ደግሞ ብዙ ዋጋ የከፈሉ ሰዎች አሉ። የሚሰብከው ሲሰብክ ከጀርባ የማይታዩ ብዙ አሉ። እግዚአብሔር የሚታየውን ብቻ ሳይሆን፣ የምንጠጣበትን ሲኒ ብቻ ሳይሆን ከጀርባው ተቃጥለው ዋጋ የከፈሉትንም ዋጋ የሚሰጥ አምላክ ነው። ለምሳሌ በትዝ ይላችሁ ከሆነ በሁለተኛ ነገሥት ምዕራፍ 4 እስከ ምዕራፍ 5 ያለች ሴት እስራኤላዊት ናት፣ አማኝ ናት። ተሰደደች። ክርስቲያን አገሩ የትም ነው ይሰደድ። ግን ተሰዶ ለጠኔው ማስታገሻ ስንዴ ፍለጋ ብቻ ሳይሆን እግዚአብሔር ደቀ መዝሙር ሐዋርያ አድርጎ ልኮኛል ብሎ በሄደበት ዓለም ልክ እናንተ ዛሬ እንደምትሰሩት በቤተ ክርስቲያን ስራ መስራት አለበት እና ተሰዳ ሄደች። ስትሄድ የሶሪያ ባለስልጣን ቤት ገባች፣ ጀነራሉ ቤት። የሚያብረቀርቅ የጀነራልነት ማዕረጉን ለጥፎ ብቅ ሲል ህዝብ ፊት የሚያሳፍር ለምጽ ፊቱ ላይ አለ። ወይኔ ሰው ሁሉ ለምጹን ሲያየው ድንግጥ ይላል። ሐኪም ጋር ሄደ፣ specialist ዶክተር ጋር ሄደ፣ ባህላዊ ሐኪም ጋር ሄደ፣ አልተቻለም። ለምጹ ይለቅ ዘንድ አልሆነም። ምን ላድርግ እያለ ይጨነቃል። ገንዘብ ለካ የሚገዛው ገንዘብ የሚገዛውን ብቻ ነው። ቤት ይገዛል፣ ቤተሰብ አይገዛም። አልጋ ይገዛል፣ እንቅልፍ አይገዛም። ጤና ጣቢያ ይገዛል፣ ጤና አይገዛም። ቀለበት ይገዛል፣ ፍቅር አይገዛም። ያለ ጉልበቱ ገንዘብን አታስጨንቁት። ገንዘብ አቅሙ ውሱን ነው። ገንዘብ ማድረግ ያስፈልጋል። ሎሌ ነው፣ ይገዛል። ካላወቁበት ይገዛል። እና ገንዘብ አለው ግን መፍትሄ የለው። ምን ያድርግ? ቀጥታ ያደረገው ነገር መፍትሄ አጥቶ ማሰላሰል ነው፣ ማዘን ነው። እሱ ቤት ደግሞ ምን አለች? ከእስራኤል የመጣች የቤት ሰራተኛ አለች። ይቺ የቤት ሰራተኛ በማይታይ አገልግሎት ማገልገል ጀመረች። ምን ብላ? እትዬ አለች፣ ምስሯን እየለቀመች። ለመቤቲቱ እኮ ነው፣ ጌታው ጋር ማን ያቅርባል? እንደው የጋሼ ነገር መፍትሄም አላገኘ። ኧረ በጭራሽ እትዬ የጋሼ ነገር እንደው መፍትሄም የለው የለውም። ነገም ስትጠይቅ እዚህም ሄዱ መፍትሄ የለውም የለውም። ከ X-ray ከ ultrasound ውጪ ነው፣ ከሐኪሞች ውጪ ነው። አይቻልም። ገንዘቡ ምንም ሊያመጣ፣ ስልጣኑ፣ ደብዳቤው ምንም ሊያመጣ አልቻለም። እና አይ በበነገውም ልብስ እያጠበች ጋቢ እየጨመቀች እትዬ መፍትሄ የለውም፣ የጋሼ ነገር የለውም፣ ግን ድፍረት አይሆንብኝና እኮ ያልሞከራችሁም ነገር አለ ብላ ስብከት ጀመረች። ምን እንደው እኛ አገር ቤት የት? እስራኤል። እንደው ጸበል አለ፣ ነቢያት አሉ። እዛ ብሄድ እኮ ሊፈወስ ይችላል። አይ ያንቺ ደግሞ ዝም ብለሽ ነው። በበነገው አረ ሂዶ ይሞክረው ትዬ። አይ አንቺ ደግሞ በበነገውም ንዝንዝ ቀስ አድርጋ አሳመነቻት። ከዛ ተለወጠች። እመቤቲቱ ስትለወጥ ባለቤቷ ጋር ሄዳ እሷ ደግሞ አባትዬ ያንተ ነገር መፍትሄ የለውም? የለውም። እውነት? አዎ። ግን እኮ እስራኤል ሄደህ መፍትሄ አታጣም። የእግዚአብሔር ሰዎች እዛ አሉ። መንፈሳዊ የሆኑ ሰዎች አባቶች አሉ። ጸበል አለ፣ እምነት አለ። አይ አንቺ ደግሞ የማይሆን ነገር። በበነገውም አባትዬ ኧረ ተው ስማኝ እያለች የተለወጠ ይለውጣል። አያችሁ፣ ለውጥ ከየት እንደሚጀምር አያችሁት? ንዝንዝ አድርጋ ለወጠችው። ኋላ ምን ቀጠለ? አመነ። የት ልሂድ አለ። ያ የራሱ የሶሪያ መንግስት ጋር ደብዳቤ ጻፍልኝ። ለምን? እኔ ያንተ የደህንነት ሹም ሆኜ በለምጼ እየተሳቀቅኩ ነውና ደብዳቤ ለእስራኤል መንግስት ጻፍልኝ። አይ አንተ ደግሞ ይሆናል ብለህ ነው? ግድ የለም ልሞክረው። አያችሁ ለውጥ ከየት እንደጀመረ። አገልግሎት ከ kitchen ጀምሮ ቤተ መንግስት ገባላችሁ። ምን ጉድ ነው! ቤተ መንግስት ገባላችሁ አገልግሎቱ። ቀጥሎስ የሶሪያ መንግስት አመነበት። ደብዳቤ ጽፎ ለእስራኤል መንግስት ይሄንን ሰው አድነህ ከለምጹ አውጥተህ ላክልኝ፣ የደህንነት ሹሜ ነው። እንዲህ ያለ የደህንነት ሹም የት አገኛለሁ? ይሄን ጀነራል አድንልኝ። ደብዳቤ ይዞ ሄደ። የእስራኤል መንግስት ሲያነብ ነገር ፍለጋ ነው እንጂ እኔ ይሄን ሰውዬ ማዳን እችላለሁ እንዴ? ሆ ይሄማ ጦርነት ፈልገው ነው፣ ትንኮሳ ነው። ምን አባቴ ላድርግ ብሎ ሲጨነቅ ለካ በሀገሩ ያለውን እሱም አያውቀውም። ቤተክርስቲያን ሳሚ ከሩቅ ይመጣል። በር ዳር የፈለቀ ጸበል ቁርበት ይነከርበታል። ያለንን ነገር አናውቀውም። ብዙ ጊዜ ያለውን አላወቀም፣ ግን ነገሩት። ነቢያት ስላሉ ነው እኛ ሀገር ጸጋ ያላቸው እግዚአብሔር የቀባቸው ነቢያት አሉ። እነርሱ አሉ ብሎ ነው። አሉ እንዴ አለ። ያሉንን እናውቃቸዋለን። ሰባኪያኑን፣ ሊቃውንቱን፣ የራሳችን የሆነውን ነገር እናውቀዋለን ወይ? እና እሺ ብሎ ወደ ማን? ኤልሳ አለ ተብሎ ኤልሳ ጋር ተደረሰ። አቤት ያቺ ሴት ከ kitchen ጀምራ እንዴት ነው ሀገር ያመሰችው? እንዴት ነው መንግስታትን ያገናኘችው? ልብ በሉ። ቀጥታ ሁለት መንግስታት ተገናኝተዋል። እንደገና ያ መንግስት ወደ ራሱ ነቢያት ልኳል። ኤልሳ ጋር ተደረሰ። አድን ተብለሃል፣ ያው ደብዳቤ ይዘናል፣ ከቤተ መንግስት ነው የመጣ ነው። ነው? አዎ። መዳን ፈልገህ ነው? አዳኝ እግዚአብሔር ነው። አዳኝ የሰማይ አምላክ ነው። አዳኝ እሱ ነው። ስለዚህ በል ሂድ፣ ሂድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል አለው። አይ እኔ እኮ በቃል ብቻ ተናግረህ ዳን የምትለኝ መስሎኝ፣ ወይ በእጅህ ነካ አድርገህ ከለምጽ የምታነጻኝ መስሎኝ፣ የውሃ እና ፋርፋ እነ አባናና ፋርፋ አገሬ ላይ ያሉ ትልልቅ ወንዞች አሉ። የውሃ ረዲያ አለ። ውሃ ሁሉ አንድ መሰለው። ቤተ እግዚአብሔር ሲገባ ይቀየራል። እንጨቱ መስቀል ይሆናል፣ ታቦት ይሆናል፣ ወረቀቱ ተጽፎበት መጽሐፍ ቅዱስ ይሆናል፣ ለድርሳናቱ ለገድላቱ ይሆናል። አፈሩ እምነት ነው፣ አመዱ እምነት ነው፣ ሰው ክርስቲያን ነው፣ ውሃው ጸበል ነው። እግዚአብሔር ጋር ገብቶ ነካ ሲያደርገው የማይቀየር የለም። እንደ ሚካኤል እንደ ገብርኤል ሊሆን ስጋው ደግሞ ሲቀበል የሚለወጥበት ነው። መለወጥ አለ እግዚአብሔር ቤት ውስጥ። አንድ ሰረገላው ላይ ወጥቶ ወደ ሀገሩ መሄድ ሲጀምር አንተ ሰውዬ አሉ። አቤት። ሌላ ነገር ቢያዝህ ባረክ ነበር። ክፈል አላለ፣ እንዲህ ምርመራ አላለ። እዚህ ተጠመቅ፣ እግዚአብሔር በዛ ውሃ ውስጥ አለ እያለህ ነው። ነው እሻልና ሄዶ ሰባት ጊዜ ብቅ ጥልቅ ሲል እንደ የበታቾችን የሚሰማ ባለስልጣን ጥሩ ነው። ራሴ ብቻ ሲል ነው ችግር። አማካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ የተባለው ለዚህ ነው። አማካሪዎቹን ሰማና ሳይድን ከመመለስ ተረፈና ሄዶ ብቅ ጥልቅ ሲል እንደ ሕፃን ልጅ ገላ የእግዚአብሔር ኃይል በጸበል ውስጥ መጥቶ ፈወሰው፣ አዳነው። ክብር ለእግዚአብሔር ይሁን። አሁን አፈሩን እምነቱን ጭኖ ሄደ። ታሪኩ ብዙ ነው። እሱን እናንተ አንብቡት። የፈለግኩት የዚህ ታሪክ ዋና አገልጋይ ማን ናት? Kitchen ውስጥ ያለችው ገረድ፣ የቤት ሰራተኛ፣ ቢሮ። አያችሁ፣ አንደኛ ስደተኛ ናት፣ ተሰሚነት የላትም። ከዛሬ ነገ deport ትደረጋለች የምትባል ናት። አባረሩኝ እያለች በሰቀቀን በሰው ቤት የምትኖር ናት። ማዳሟን እየፈራች የምትኖር ናት። መብት የላትም። ሁለተኛ በዛ ሰዓት ቢገሏት ቢያርዷት ስለገዟት ገረድ ስለሆነች መብት አላቸው። እንኳን ጌቶቿን ሰብካ ለውጣ የመናገር መብት ልታገኝ ቢገሏት እንኳን ጠያቂ የላት ሴት ናት። ሶስተኛ ለሴት ልጅ በዛ ዘመን ባለ የወረደ አመለካከት፣ የተሳሳተ አመለካከት፣ ይቺ ሴት በሰው ቤት ሆና ቢሮ ሳይኖራት kitchen ኗን ቢሮ አድርጋ አገልግሎት ጀመረች። ስፍራው ለካ ሰው አይረዳም። አውደ ምሕረቱ ላይ መንጎማለል ብቻ ለካ ሰው አይረዳም። የደብር አለቃ መባል ብቻ ሰው አይረዳም። የዚህ ሀገር ስብከት ሰባኪ ወንጌል መባል ብቻ አይረዳም። ለካ የሚረዳው ልብ ነው፣ አስተሳሰብና ጭካኔ ነው ትውልድ ለማዳን የሚረዳው ያለንበት ስፍራ። ከዛ ቁጭ አለች kitchen ውስጥ። Kitchen ኗን እንደ አውደ ምሕረት ተጠቀመችው። Kitchen ኗን እንደ ቢሮ ተጠቀመችው። ሁለት መንግስታትን አገናኘች። የእግዚአብሔር ስራ እንዲገለጥ አደረገች። ጌቶቿን ከቤት ሰብካ ለወጠች። የተለወጡት ጌቶችና እመቤት መንግስት ለወጡ። የተለወጠ መንግስት ወደ ሌላ መንግስት ደብዳቤ ጻፈ። ሁለት መንግስታትን የዲፕሎማሲያዊ ስራውን በጥሩ ሁኔታ ተዋጥቶላት የምትሰራ ሴት የሆነችው ከልቧ ስላገለገለች ነው። ክርስቲያኖች አያችሁ፣ የትም ቦታ ላይ ሆናችሁ በምንም ሁኔታ ውስጥ በማይታይ አገልግሎት የሚታይ ስራ መስራት ትችላላችሁ። በማይታየው ስጦታችሁ በ10 ብር፣ በ1000 ብር በምታመጧት መስኮት፣ በር፣ ምንጣፍ እግዚአብሔር እንዲከብር የሚታይ አገልግሎት፣ የሚታይ ንግስ እንዲነግስ፣ የሚታይ መንፈሳዊ ስነ ስርዓት እንዲደረግ ማድረግ ትችላላችሁ። ባላችሁበት ቦታ ሰው በተሰጠው ባለ ሁለት መክሊትም ባለ አምስትም በተሰጣችሁ ስሩ እንጂ እንደ ባለ አንዱ ሄዳችሁ መክሊታችሁን አትቅበሩ። ባላችሁ ጸጋ አገልግሉ። ስለዚህ ይሄ የማይታየው አገልግሎት ትልቅ ዋጋ አለው ካልን የማይታየው አገልግሎት ምን ምንን ያካትታል? ይሄን ተናግሬ ላብቃ። ይሄ የማይታይ አገልግሎት ትልቅ ዋጋ የሚያሰጥ ነው። አንዲት እህት ትዝ ይለኛል፣ ከትምህርት ቤት ተመርቀን ልንወጣ ስንል ጫማ ቤት አላት እና የጫማ ሱቅ አላት። ሄድን ጫማ ልንገዛ። ለካ ጉባኤ ትመጣለች ሁል ጊዜ። ከዛ እኔን አይደለም እኔ ጋር ያለው ሰባኪ በጣም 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 ህይወቷን ለውጧታል። አብሮኝ ሄደው ምን አለችው? ሁል ጊዜ አለችው በህይወት እስካለሁ ሱቄ እስካለ ድረስ እኔ የምገዛልህን ጫማ አድርገህ ትሰብካለህ አለችው። እንዴ ለምን አላት። እኔ የምገዛ ለምን? እኔ ይሄ ሰባኪ የመሆን ፍላጎት አለኝ አለችው። ግን ለእኔ አልተሰጠኝም፣ ጸጋዬ ሌላ ነው። ለአንተ ነው አውደ ምሕረቱ ላይ በአደባባይ መናገር የተሰጠው። እንዳንተ መሆን ግን እፈልግ ነበር። ባይሰጠኝም ጸጋዬ ባይሆንም እዛ ጋር መቆም ጫማውን ስገዛልህ አለችው። በአንተ ጫማ በኩል አብሬህ እቆማለሁ አለችው። አያችሁ፣ ቀዳሲያኑ በሚቀድሱት ቅዳሴ አብራችሁ መቆም ትችላላችሁ። ልብሰ ተክህኖውን ስትገዙ፣ ምንጣፉን እዚህ ጋር ስታነጥፉ ብዙዎችን ማቆም ትችላላችሁ። በዕጣኑ ጢስ ውስጥ መቅደስ መግባት ትችላላችሁ። ስንዴውን፣ ዘቢቡን፣ የንባብ መጽሐፍቱን፣ መጋረጃውን ስታመጡ በዛ ውስጥ መቅደስ ውስጥ ገብታችሁ ማገልገል ትችላላችሁ። በአገልግሎታችሁ ውስጥ ይሄ የማይታይ አገልግሎት ትልቅ መንፈሳዊ ዋጋ አለው እና ሰው ያየኛል አደባባይ ላይ ለሰው ተብሎ ይሄ የሚታይ አገልግሎት ብዙ ጊዜ የቲፎዞ ጉዳይ ሊሆን ይችላል። የደጋፊ ጉዳይ ሊሆን ይችላል። ትልቁን ዋጋ የምታገኙት ግን በሚታይ ልታይ በሚል አገልግሎት ብዙ ሰው እሱ እንዴት እንደሚፈልገው፣ እንዴት ፊት ለፊት መቆም እንደሚፈልገው፣ ግን ሰው ያየኛል ብሎ በመስራት ዋጋ የለም። እግዚአብሔርን እያዩ በመስራት ብቻ ነው የሚገኘው። እና የማይታይ አገልግሎት ምን ምን ያካትታል? አንደኛ ይሄ የማይታይ አገልግሎት እንዴት ታዲያ በዚህ በማይታይ አገልግሎት እግዚአብሔርን እንደዛች ልጅ እንደዛች የቤት ሰራተኛ ትልቅ የእግዚአብሔርን ስራ እንስራ በማይታይ አገልግሎት ካላችሁ ትልቁ አንደኛው ምንድን ነው? በጸሎት ማገልገል ይቻላል። ሉቃስ 2 ላይ 7 ዓመት ትዳር ሞከረች፣ አልሆነላትም፣ ተወችው። ሐና ከአሴር ወገን የሆነችው 84 ዓመት ሙሉ በጸሎት ታገለግል ነበር ይላል። በጸሎት የሚያገለግሉ አሉ። በጸሎት ሰዎችን መርዳት፣ ለሀገር መጸለይ፣ ለመምህራኑ መጸለይ፣ ለቤተ ክርስቲያን መጸለይ፣ በጦርነት ላሉት መጸለይ። እንደውም ሀብታም ሰው ማን ነው በዚህ ዓለም ላይ? የሚጸልይለት ሰው ያለው ሰው ነው። ሰው ጸልይልኝ ስላችሁ ዝም ብላችሁ እሺ አትበሉ። የማትጸልዩ ከሆነ ምን ማለቱ ነው? አጀንዳዬን በእግዚአብሔር ፊት አቅርብልኝ እያለ ነው። ለእግዚአብሔር እነግርልሃለሁ ብላችሁ አደራ ወስዳችሁ ዝም አትበሉ። እና የሚጸልይለት ሰው ያለው ሰው አጀንዳው የመለኮት አጀንዳ ነው። እግዚአብሔር ያንን ይዞታል ማለት ነው። እና የሆነው ነገር ይሄ ነው። በጸሎት ማገልገል ይቻላል። እግዚአብሔር ይስጥልኝ። አንደኛ በጸሎት ማገልገል ይቻላል። ሁለተኛ በመስተንግዶ ማገልገል ይቻላል። በመስተንግዶ ማገልገል ይቻላል። ሉቃስ 10 ነው። በመስተንግዶ ያገለገሉ አሉ። የጴጥሮስ አማት በንዳድ ታማ ነበር። ከዛ ክርስቶስ መጣና አዳናት። ተነስታም ይላል በመስተንግዶ በማዕድ እንጂ በመስተንግዶ በማዕድ በመስተንግዶ አገለገለች ይላል። ምን አድርጋ ነው ያገለገለች? አንድ ሻይ አፍልታ ሊሆን ይችላል። አንድ ብስኩት አቅርባ ሊሆን ይችላል። ግን አገልግሎት ብሎ ቆጠረላት። ቤተ እግዚአብሔር ውስጥ ሽንኩርቱን ስትገዙ፣ ክኩን ስትገዙ፣ የሆነ ካህናቱ ወጥተው ህዝቡ ወጥቶ ጸበል ጸዲቅ እንዲቀምስ ስትደክሙ አገልግሎት ነው። ለመግዛት ስትሄዱ ነዳጃችሁ፣ ስትገዙ ገንዘባችሁ፣ ስታመጡ ስትሰሩ ጉልበታችሁ። እንዲያውም kitchen ውስጥ ያሉ ሰዎች ይሄ ስፍራ እኮ የአገልግሎት ስፍራ ነው፣ ጥንቃቄ አድርጉ ብለው የሚጽፉ ሰዎች አሉ። አገልግሎት ነው። Parking ሲመጣ ማስተናገድ አገልግሎት ነው። ሄዶ በመኪና የሚያገለግሉትን አገልጋዮች ከሊቀ ጳጳሱ እስከ ተራው ታች እስካለው ዲያቆን ድረስ ያሉትን ማመላለስ አገልግሎት ነው። ስልክ መደወል አገልግሎት ነው። ለዚህ ለቤተ እግዚአብሔር አገልግሎት የማይታዩ ነገሮችን ልብስ ማጠብ፣ laundry ማስገባት፣ ምንጣፍ ማንጠፍ፣ በእግዚአብሔር ቤት ውስጥ የምናደርገው ነገር ሁሉ በመስተንግዶ ሙዳየ ምጽዋት ማዞር፣ መስቀል እንትን ታምረ ማርያም ማሳለም፣ ሁሉም ምን ይባላል? አገልግሎት ይባላል። አገልግሎት ነው። እና ለእግዚአብሔር ብላችሁ የምታደርጉትን ነገር በኩረ ፍስሐ እህተ ማርያም ይሄን አድርጊ ይሄን ይዘሽ ነይ ሲሏችሁ እሺ አባቴ ምን ይባላል? አገልግሎት ነው። እያገለገላችሁ እንዳላችሁ ይሰማችሁ፣ እየሰበካችሁ እንዳለ፣ እየቀደሳችሁ እንዳለ ይሰማችሁ። በእግዚአብሔር ቤት ውስጥ ይችን ትኬት ለእግዚአብሔር ቤት ሸጠህ አምጣ አድርግ፣ ይችን ኮርኒስ ስራ፣ መብራት አስገባ፣ ይሄንን live እኔ ቁጭ ብዬ አሁን ሊቀ ልሳናት ቸርነት ሰናይ live እያስተላለፈ ነው። ምን ይባላል? አገልግሎት። ከዚህ ጀርባ ስለዚህ ቤተ ክርስቲያን አውቀው መጥተው የሚረዱ፣ መጥተው የሚያስቀድሱ፣ የሚያነቡ፣ የሚያለቅሱ፣ ከችግራቸው የሚወጡ ሰዎች አሉ። ስለዚህ አገልግሎት ይባላል። እግዚአብሔር ቤት ለእግዚአብሔር ብላችሁ የምታደርጉት ነገር በሙሉ ምን ይባላል? አገልግሎት ይባላል። የመስተንግዶ ይሄ እንዳለ ነው። ቀጥሎ በማዕድ ማገልገል አለ። እህተ አልዓዛር ማርያም፣ ማርታ፣ ክርስቶስ እነሱ ጋር በተደጋጋሚ ይሄዳል። ሳያሳቅቁ በመስተንግዶ ስለሚያገልግሉ ድግስ ደግሶ ማዕድ አቅርቦ ያገለገሉ ካህናትን ቆመው ያስቀደሱ የደከሙ ምዕመናንን ብሉ ጠጡ ብሎ ዝክሩን መዘከር አገልግሎት ነው። በማዕድ ማገልገል ይቻላል። ብሉ ጠጡ፣ እንግዳ ቀረብኝ ብሎ መጨነቅ፣ ሰዎች የተራቡትን ማብላት፣ ምሳ በልታል፣ እራት በልታል፣ ወይኔ እኔ ብሎ ሰዎችን ማብላት። ይሄ 100% እግዚአብሔር በሰው ውስጥ ነው ያለው። 100% ክርስቶስ በሰው ውስጥ ነው ያለው። የሰውን ዋጋ የማያውቅ እግዚአብሔርን አያውቅም። ሰው ክቡር ነው። ሰዎች እንዳይርባቸው እንዳይጥማቸው ማድረግ፣ ማብላት፣ ማጠጣት፣ በእግዚአብሔር ቤት ውስጥ በደጀ ሰላሙ ማገልገል አገልግሎት ነው። አገልግሎት ነው። ተጨንቆ ተጠቦ፣ ምክንያቱም ካህናት ሲያገለግሉ አደሩ አይደል? ከዛ የእነሱ አገልግሎት እዚህ ጋር እትዉ በሰላም ተብሎ ተፈጸመ፣ ሰርወተ ሕዝብ ተደረገ፣ ደጀ ሰላም ይገባል። ከዛስ እዛ ቦታ ላይ ደግሞ ዝክሩ ይቀጥላል። ምን ሆነ ማለት ነው? መቅደስ ላይ አልቆመም። አባቶች አሁን በማህሌት ሲያገለግሉ ቆዩ። ቅዳሴው ቀጠለ፣ ብፁዕነታቸው ቀጥሎ እኔ ቀጠል፣ ቀጥሎ ሊቀ ልሳናት ዘመረ፣ ቀጥሎ ታች ደግሞና ከታች ደግሞ ምን ይሆናል? በመስተንግዶ በማዕድ ስታገለግሉ አገልግሎቱ ምን ሆነ? ቀጠለ ማለት ነው። እየቀጠለ ነው ታች። አያችሁ፣ አገልግሎቱ እንዳይቆም ተደርጓል ከጠዋት እስከ ማታ። ይሄ የእግዚአብሔር ስራ ነው። የመጨረሻው በገንዘብ ማገልገል፣ በገንዘብ ይሄ በጣም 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 አትኩረን መስማት አለ። በገንዘብ ማገልገል እንዴት? ብዙዎች እግዚአብሔር ገንዘቤን አይፈልግም ይላሉ። እንዴ፣ እግዚአብሔር ገንዘባችንን ይፈልገዋል። ገንዘብ፣ ደም ወዝ፣ ደምና ወዝ፣ ደመ ወዝ፣ ሰዓት ፊርማ፣ ክፉ አለቃ፣ ግልምጫ፣ በበረዶ መንዳት፣ መጋጨት፣ ቆሞ ማደር፣ ኩላሊት እስኪደክም ድረስ እስኪደክም 3 4 ሰዓት መስራት፣ በዚህ ሁሉ ውስጥ ዋጋ የተከፈለበትን ለእግዚአብሔር መስዋዕት አድርጎ መስጠት። አብርሃም ከምርኮ ያመጣውን ሄዶ ለአቤሜሌክ አስራቱን አውጥቷል። እግዚአብሔር 10 ሰጥቶ አንድ አምጡ ካለ ሁኔታው ከባድ ነው። ትልቁን እንጀራ ብሉና እንጎቻ አምጡ ካለ ሁኔታው ከባድ ነው። ገበሬ የዘራውን ዘር በሙሉ አይበላም። ከርሞ ለዘር ብሎ ያስቀምጣል። ዘሩን ዛሬ ከበላ ዛሬ ጥጋብ፣ ከርሞ ግን ተከታታይ ከባድ ረሃብ ይመጣል። ክርስቲያን ሂሳብ የሚያውቅ ነው። በምድር የሰጠውን በሰማይ እጥፍ አገኛለሁ ብሎ የሚያስብ ነው። ልብ ብላችሁ ስሙ። ገንዘብ ከተገዙለት ክፉ አሳዳሪ ነው፣ ከገዙት ግን ጥሩ ሎሌ ነው። ገንዘብ ካላወቁበት ቀጥተኛ የሰይጣን አምባሳደርና እንደራሴ ነው። ካወቁበት ደግሞ የአገልግሎት የእግዚአብሔር እንደራሴ አድርጎ መጠቀም ይቻላል። ገንዘብ በራሱ ኃጢአት አይደለም። ግን ሉቃስ 8 ላይ ምን ይላል? ከቁጥር 3 ጀምሮ የባለስልጣናት ሚስቶች ጭምር በማህበር ተደራጅተው ገንዘብ እያዋጡ አገልግሎት ይደግፉ ነበር በክርስቶስ ዘመን። አያችሁ፣ ተራው ሰው የለ፣ ትልቅ ሰው የለ፣ ሁሉም ሰው በእግዚአብሔር ዘንድ እኩል ነው። ለምሳሌ በኩረ ፍስሐ ልጆች አሏቸው፣ 20ም 30ም 40ም። ይሄ በክርስቶስ ዘመን እንደነበረው ነው። እነሱ ተደራጅተው ይሄን ቤተክርስቲያን አቋቋሙ። ከዛስ ቅዳሴው እንዲቀደስ፣ ማህሌቱ እንዲቆም፣ ሰዓታት እንዲደርስ፣ ህዝቡ እየመጣ እንዲቆርብ፣ ወንጌል እንዲሰበክ ቤተክርስቲያን የመመስረት ስራ፣ ተዋህዶን ኦርቶዶክስን የማስፋት ስራ እየሰሩ ነው ማለት ነው። ልብ በሉ፣ እየሰሩ ነው ማለት ነው። ይሄ በገንዘብ የተደራጁ ሰዎች አገልጋዮችን መደገፍ፣ አገልግሎትን መደገፍ ግዴታቸው ነው። ይሄ በገንዘብ ማገልገል። አንዳንዶች ገንዘብን እንደ ኃጢአት ይቆጥሩታል። አብርሃም የበጎቹ ቁጥር ለእረኞች አስቸገሩ፣ ባለጠጋ ነበር። ሀብቱ ግን ከእግዚአብሔርና ለእግዚአብሔር ስለነበረ ተባርኮበታል። መልካም ስራ ሰርቶበታል። በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ የምናየው ወጣት ይሄን ነው። ቢሊዮነር ሀብታም ነው። ቢሊዮነር ሀብታም ነው። በጣም በዓለም ላይ ቁጥር አንድ ነው። እንደ ኤሎን መስክ ነው የምትሉት፣ እንደሱ ማለት ነው። ምድሩ አልበቃ ብሎ ወደ ሰማይ ጠፈር ላይ ሊሄድ የሚል ነው። በጣም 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 ሀብታም፣ ግን የዚህን ዓለም ስኬት በሰማይም እንዴት ነው የምደግመው አለ። እዛም ሲሄድ እንደዚሁ ነው፣ እኔ ነገር መቀየር የለበትም አለ። ከዛ ክርስቶስ ጋር ሄዶ የዘላለምን ሕይወት እንድወርስ ምን ላድርግ አለ። አጭር ነው። በአጭሩ ክርስቶስ ምንድን ነው ያለው? የዘላለምን ሕይወት እንድትወርስ ያለህን ሀብት በሙሉ ዛሬውኑ ሽጥና ለድሆች ስጥ፣ አከፋፍላቸው። ከዛ ፍጹም ትሆናለህ፣ እኔን ተከተለኝና ፍጹም ትሆናለህ። እንዴ ሲያስበው ሀብቱን እዚህ ባንክ ያለውን እዛ ባንክ ያለውን ድርጅቱን ምኑን እንዴ ይሄን ሁሉ አለ። ምንድን ነው ያለው ክርስቶስ? አንተ ደህይና ሌሎቹን አበልጽግ አለው። በዚህ ዓለም ብትበለጽግም ትሞታለህ፣ ትሞታለህ ጥለኸው ባዶ እጅህን ወደ ሰማይ ከምትሄድ ሰማይ ሀገር ላይ ሀብታም ላድርግህና በምድር ያለውን ተው አለ። እያዘነ አልፈልግም ብሎ ፊቱን እንደ square ደብተር አኮማትሮ ተመለሰ ይላል። ክርስቶስ አየውና ምን ይላል? ለባለጠጋ ሰው ወደ መንግስተ ሰማያት መግባት እንዴት ከባድ ነው። ባለጠጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ትቀላለች፣ ይቀላል። ለምንድን ነው ለባለጠጋ ይሄ ከባድ የሆነው? ለምንድን ነው ጭንቅ የሆነው? ሀብታምን እግዚአብሔር ሀብታም ስለሆነ አይኮንነውም። በነገራችን ላይ ድሃንም ድሃ ስለሆነ አይምረውም። ድሃ ሆኖ እየሰጠኸው የሚሰድብህ አለ። ያጸድቅሃል እንጂ አይጸድቅም። ሀብታምም ሀብቱ ስለበዛ ፊቱ ስለወዛ አይጸድቅም። እንደ ስራው እግዚአብሔር ለእያንዳንዱ ፊት አይቶ የማያዳላ አምላክ ነው። ለሁሉም እንደ ስራው፣ ለሁሉም ለእያንዳንዱ የእጁን ነው የሚሰጠው። እግዚአብሔር የእጁን ነው የሚሰጠው እና ለባለጠጋ ጭንቅ ነው ሲባል ባለጠጋ በዓለም ያሉ ከሆኑ ባለጠጎች እውነት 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 አይፈልጉም። በገንዘባቸው የመምህራንን አንደበት መከራየት ይፈልጋሉ። ኃጥኡ የሚፈልገውን ነው መስማት የሚፈልገው እንጂ የሚያስፈልገውን አይደለም። ትክክለኞቹ መምህራን ደግሞ ባለጠጋው የሚፈልገውን አይደለም የሚነግሩት፣ የሚያስፈልገውን መሆን ያለበትን ነው የሚነግሩት። ስለዚህ የሚፈልገውን መስማት ፈልጎ አቦ አቦ ተብሎ ጭብጨባ ፈልጎ ለማህበራዊ ተቀባይነትና ተቀበሉና በቃ silent አድርጉላቸው። ለማህበራዊ ጨዋነት ብቻ ፈልጎ ለህብረተሰብ ተቀባይነት ብቻ ፈልጎ የሚቀርብ ለባለጠጋ ሰው ሳያምንበት ጭንቅ ነው። ገንዘብ እስካልተጠየቁ ብቻ ነው እግዚአብሔርን የሚያመልኩት። አሁን ብዙ ባለጠጎች አሉ፣ ግን በገንዘባቸው መጽደቅ እየቻሉ መልካም መስራት እየቻሉ በዚህ ዓለም ላይ 30 ህንጻ አላቸው፣ ሰማይ ቤት ባዶ እጃቸውን ይሄዳሉ። እንዴት አለመታደል ነው ወገኖች! ሁሉን ሰብስቦ የሰው ልጅ ራቁቱን ነው የሚሄደው። ሁሌ የምናገረው አንድ ምሳሌ አለ እና ላጠናቅም ብዬ እቺ ምሳሌ ብቻ ልንገራችሁ። አንድ ሰው ሶስት ወዳጆች አሉት ይላል። አንዱን ከራሱ በላይ ይወደዋል፣ ሁለተኛውን እንደራሱ፣ ሶስተኛውን ዝቅ አድርጎ። ከዕለታት አንድ ቀን ተቸገረ። ከራሱ በላይ ወዳጅ አለኝ አለና ሄዶ አንተ እያለህማ እንዴት እቸገራለሁ? እባክህ ይሄን አድርግልኝ አለ። ምንም ላደርግልህ አልችልም፣ አዝናለሁ፣ ይችን ነጠላ ብቻ እንካ ብሎ አሰናበተው። ሁለተኛው ጋር ሄደ። ምን ሆንክ? እንዲህ ሆንክ። ውይ ምንም ማድረግ አልችልም ብሎ ችግሩን ከሰማ በኋላ አንዳንድ ሰው ላይረዳችሁ ችግራችሁን ይሰማችኋል። የሚረዳችሁ መስሎ ይላል ይሰማና ወሬዋን ብቻ እስኪሰማ እኮ ነው ለሌላ እስኪያወራ እና በራሳችሁ ችግር መልሶ እናንተን ይጎዳችኋል። እና ሄዶ ጠየቀው፣ ነገረው። በከንፈሩ ብቻ የመጀመሪያ እርዳታ አድርጎ ብሎ ሸኘው። ማዘን ለመርዳት በር ይከፍት ይሆናል እንጂ ብቻውን እርዳታ ሊሆን አይችልም። አዝኖ ከንፈር ብቻ መጥቶ ሸኘው። ሁለተኛ ሶስተኛውስ ከራሱ ዝቅ አድርጎ ነው የሚያየው። ሲያየው ገና ሳይነግረው ማልቀስ። ምን ሆንክ? ተቸገርክ? ገንዘብ ነው እንካ፣ ቤት ነው እንካ፣ አይዞ ለዚህ ቀን ያለው ቀን ያለውልህ፣ አትቸገር፣ በሁሉም ነገር አለው ብሎ አስደስቶ መለሰው። ከሶስቱ ወዳጆቹ እርግጠኛ ነኝ ምርጫችሁ ሶስተኛው ነው አይደለም? ሶስተኛው ጥሩ ሰው ነው አይደለም? እሱን ላስተዋውቅ። ጥሩ ሰው ነው አይደለም? በክፉ ቀን የሚደርስላችሁ ወዳጅ ትወዱታላችሁ? አዎ በሉኝ። በጭንቅ ቀን አለው የሚል ስልክ የማያጠፋ block የማያደርግ ትወዱታላችሁ? ምክንያቱን ሳያሳውቅ ፊቱ የማይጠቁረውን ትወዱታላችሁ? ምን በምንም ሁኔታ ውስጥ የማይለወጠውን ትወዱት የለ? በቃ ውደዱት። እንዲያውም ዛሬ ከቅዱስ ዑራኤል ቤት እሱን እጁን ይዛችሁ ጓደኛ አድርጉት። አብራችሁ ብሉ፣ አብራችሁ ጠጡ። ሁሌም ወዳጅ አድርጉት፣ እንዳትለዩት። እሱን በቃ ስልካችሁ ላይ አሁን save አድርጉት። ስሙን እነግራችኋለሁ፣ ቁጥሩም አለኝ። በጣም በጣም መልካም ሰው ነው። እኔም ከተዋወቅኩት ቆየው፣ ግን ሁሌ አላገኘውም። አሁን ግን ቃል እገባለሁ እንደናንተ አገኘዋለሁ። የት ነው የምታገኙት? VIP ነው? VVIP ነው? መኪናው መልክ ያሳያል። ጥይት የማያስመታ ውስጥ ነው። የት ነው የሰው የሚገኘው? በክፉ ቀን የሚደርስ፣ የሆነ ችግር አይቶባችሁ ዞር በል ሂድልኝ መቼ ሄዳል የማይላችሁ፣ ሰለቸኝ የማይል፣ አንተስ እንደው ሰለቸኝ የማይል፣ አቤት አቤት፣ ህመማችሁን አብሮ የሚታመም፣ በጨለመ ቀን ቀን ፊቷን ስታዞር፣ ዘመን ሲከፋ ወዳጅ ሲሸሽ ያመናችሁት ነገር እንደ ሸምበቆ ሲሰበር የተደገፋችሁት፣ የኔ የምትሉት የኔ አይደላችሁም ሲል ማን ነው ይሄ ወዳጅ? ነግራችኋለሁ። እንግዲህ ይህን ወዳጅ ዘመድ አድርጉት። ሰዎች ሶስት ወዳጅ አለን። ከራሳችን በላይ የምንወደው ወዳጅ አለን። እሱ ማን ነው? አትዋሹ። እግዚአብሔር። ከራሳችን በላይ ውሸት፣ ገንዘብ ገንዘብ ነው። ሰው በገንዘብ ጉዳይ ጨካኝ ነው። መስጠትም አይፈልግም። የሰጠውን አይረሳም። ከሰጠው ሌላም ሰው ሲሰጥ የሚያመው ሰው አለ። ገንዘብ ግሽገሽ የሚያደርገው ሰው አለ። ገንዘብ ወጪ ፈጽሞ ገንዘብ ይሄኛው ቸሬ አይደለም። ቸሬ የሚባል ጓደኛ ነበር ትምህርት ቤት እና ይገርማችኋል፣ ወጪ አይወድም ቢሞት እና ከገጠር በሬ ሽጠው ምናምን ላኩልን ሳሙና መግዣ እንደው አንዳንድ ነገር ብለው 50 50 ብር 100 100 ብር ላኩልን። የእሱ ድፍን 50 ብር የድሮ ቢጫዋ ናት። እኛ ዘርዝረን በጠዋት ጀምረናታል። እሱ ይዟታል አብሮን። ሻይ ስንጠጣ ዝርዝር የለኝም ብሎ ጫፏን ያሳየናል። አውቶቡስ ስንሳፈር 25 ሳንቲም ያኔ ወይ ዝርዝር የለኝም ብሎ ያስቆርጠናል። ኬክ ስንበላ እሷን ያሳየናል። ምሳ ስንበላ እሷን ያሳየናል። እስከ ማታ ምንም ሳትሆን እሱ የእኛ ሊያልቅ ነው። አንድ ወዳጃችን ምን አለ? የቸሬን 50 ብር በገዛዋት አለ። እቺ ወጪ የማታስወጣ እና እንደዛ አድርገው የሚያማቸው ሰዎች አሉ። በእውነት ይሄ ይጎልብኛል ለሚል ለአለማመን መንፈስ መሰጠት ነው። ይሄ በእውነት ውሃ ሲፈስ ይጠራል። በማጨቅ ውስጥ እኮ ደስታ የለም። ስትሰጡ እኮ ነው ደስ የሚለው ከእናንተ ሲወጣ። እና ይሄን ገንዘብ እንዴ ሰው ገንዘብ ስለሚወድ ነው። ለምሳሌ ከአዲስ አበባ ተነስቶ ደምቢዶሎ ወይ ደግሞ መቀሌ ወይ ደግሞ ጎንደር ቢሄድ ብሩን 1 ሚሊዮን ብር እኮ ይዞ አይሄድም። በባንክ ልክና እሱ ግን በመኪና ብሞትም ልሞት ብሎ ይሄዳል። ከራሱ በላይ ነው ሰው ገንዘብ የሚወደው፣ ወንድሙን የሚገለው፣ ሃይማኖቱን የሚለውጠው ገንዘብ፣ ትዳሩን የሚያፈርሰው፣ በላይዋ ላይ እሷ ሳታቅ ቤቱን ስም አዙሮ የሚሸጠው፣ የልጆቹን እናት የሚበድለው ገንዘብ፣ ፍርድ ቤት ለፍርድ ቤት አይን ሳይፈስ አጽም ሳይፈርስ ውርስ ይገባኛል ብሎ እርስ በርስ የሚጣላው፣ የእባብ ጭንቅላት ቀጥቅጦ መርዝ እየመረዘ የሚገዳደለው ገንዘብ። ሰው በገንዘብ ጉዳይ መቼም አንድ ጊዜ ሰይጣን እጁን ዘርግቷል። ክርስቶስን እንካ ወድቀህ ብትሰግድልኝ የዓለም ሀብት ያንተ ነው ብሎ ድል ነሳው፣ አሸነፈው። አንዴ የተዘረጋ እጅ ካፈርኩ አይመልሰኝ ብሎ ሰይጣን ዛሬ ለሁሉም ለሚፈልገው ይዘረጋል። ማተብ ያስበጥሳል፣ ሰው ያጋድላል፣ ወንጀል ያሰራል። ገንዘብ፣ ሰው በገንዘብ ጉዳይ ለሃይማኖት ሲጠየቅ አያደርግም። ለእግዚአብሔር ቤት አስራት አያወጣም። በእውነት ቤተክርስቲያን መለመን ነበረባት አልነበረባትም? ከ10 አንድ የኔ ነው ሲል ብንሰጥ፣ ከ1000ው 900 በልተን 100 የኔ ነው ሲል እግዚአብሔር ብንሰጥ ቤተ እግዚአብሔር ትቸገር ነበር? ካህናቱ የታክሲ ሹፌር የሆኑ ነበር? 24 ሰዓት እኛን በጸሎት፣ እኛን በምክር፣ በስብከት ሙሉ ስራቸው ሆነው እኛ ማገልገል ሲገባቸው በየ parking ኡ ያቆምናቸው እኛ በገንዘብ ላይ ያለን አመለካከት ስላልተቀየረ እኮ ነው።
ሰባኪዎቹ መስበክ ሲችሉ ወደ ሌላ ስራ የገቡትና ቤተ እግዚአብሔር ህዝቡን የሚሰበስብ የሚሰብክ አጣ። ሌላ ቦታ ግን ይኸው በየግል በየቦታው በየስርቻው ሌሎቹ እየገቡ ህዝቡን የ24 ስራ አድርገው የእኛኑ ህዝብ እየነጠቁ እየወሰዱ ያሉት ባዶ እያስቀሩ ያሉት ለምንድን ነው? የእኛ ሰው በገንዘብ በኢኮኖሚ አልደገፈም። ካህኑን ረሀብተኛ አድርጎ ለማኝ ነህ ይለዋል። እኛ እኮ ነን። ሲቀድሱ ሰውየው ደሞዛቸው ገጠር አካባቢ ነው። አረ ልጆችም አሉኝ ደሞዝ ጨምሩልኝ አሉ ሰበካ ጉባኤውን። ብር የለም ቢሉ፣ አረ ልጆቼ በምን ላስተምር? ብር የለም። ድሮ ሲቀድሱ ድምፃቸው ማዶ ይሰማል። ቅዱስ ሲሉ ኧረ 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 በቃ ያለ ድምፅ ማጉያ ሶስት ማዶ ይሰማል። ሌላ ቀን ግን ምን አለው? ቅዱስ አይሰማም አለ። አንድ ገንዘብ የማይሰጥ ንፉግ፣ ማስቀደስ ብቻ የሚወድ፣ ደጀ ሰላም ብቻ የሚወድ አይሰማም መምህር ያላቸው። ዝም በል፣ የበላሁትን ያህል ነው የምጮኸው። እራት የሌለው ቄስ እንደ ልቡ አይቀድስ። ምን አድርጋችሁ ነው እንዴ? በእኛ ገንዘብ ነው የምትለው አትበሉ። እግዚአብሔር መስጠት ካቃታችሁ ተቀባይ ያደርጋችኋል። እኛ አቀባባይ ነን፣ ሰጪ አይደለንም። ሰጪ መድኃኔዓለም ነው ወንድሜ፣ ሰጪ እግዚአብሔር ነው። ሴትዮይቱ ማንም ይስጣት መድኃኔዓለም ሰጠ፣ ማንም ይስጣት መድኃኔዓለም ሰጠ፣ ማንም ይስጣት መድኃኔዓለም ሰጠ። በኋላ አንድ ሰው ተናደደ። እኔ ነኝ የሰጠሁሽ አላት። መድኃኔዓለም ነው የሰጠኝ። ሰው ሰበሰበና እቺ ሴትዮ ማንም ቢሰጣት እኮ መድኃኔዓለም እያለች አስቸገረች። ቆይ ታያታላችሁ ብሎ ሱቅ አለው። ጠዋት ሽሮውን 10 ኪሎ፣ በርበሬውን 10 ኪሎ፣ ምስሩን ምን አጠቃላይ ሳሙናውን ኦሞውን ገዝቶ በሌሊት በሯ ላይ የምትሉትን ስሙ፣ ይኸው አመስግና አታውቅም ሰውን አለ። በሯን ስከፍት አስቤዛው የ3 ወር የ5 ወር ተገዝቷል። አይ መድኃኔዓለም ተመስገን፣ አስቤዛውን ገዛልኝ እኔ ሳልሄድ shop ሳላደርግ ተመስገን ስትል ዝም በይ፣ እኔ ነኝ የገዛሁልሽ፣ እኔ በድሩ እኔ ነኝ፣ እኔ ነኝ አላት። አታመሰግንም? አዎ ልክ ነህ። መድኃኔዓለም አይደለም የምትለኝ? አዎ እኔ ነኝ። እውነትህን ነው። መድኃኔዓለምማ ንጉሥ ነው፣ ጌታ ነው። ለምን ይመጣል? አንተን አሽከሩን ይልካል፣ ልኮልኛል። አያችሁ፣ ሰው አቀባባይ ነው። ይሄ ገንዘብ ሰው ከራሱ ላይ ግን ከራሱ በላይ የሚወደው ገንዘብ ስትሞቱ አብሯችሁ አይቀበርም። አፈር ልብሴ፣ አፈር ልብሴ፣ አፈር ትራሴ ብላችሁ ጥላችሁ ትሄዳላችሁ። የገዛችሁት mortgage አብሮ አይሄድም ቤቱ። መኪናው አብሮ አይቀበርም። ቴስላው አይቀበርም። መርሴዲሱ አይቀበርም። ምንም ነገር ሰው ራቁቱን ወደ አፈር ይሄዳል። ሲያሳዝን፣ ስናሳዝን ባዶ ጥለን የምንሄድ። ሁለተኛ እንደ ራስ የምንወደው እህት፣ ወንድም፣ እናት፣ አባት አብረውን አይቀበሩ። ያሳዝናል። ለጊዜው ያለቅሳል። ያዙኝ ቅበሩኝ፣ አብራችሁ ካልቀበራችሁ ይላል። ማንም አብራችሁ አይቀበርም። በምን ያህል ፍጥነት ሰው እንደሚረሳችሁ ብታውቁ ስትሞቱ፣ ስንሞት ከእግዚአብሔር ውጭ ወዳጅ አንይዝም ነበር። በእውነት ወዲያው ነው የሚረሱን ሰዎች። ስንቱ ሞቶ ረሳ ነው። እየበላን አይደል እየጠጣን ይብላኝ ለሟች ማለት ነው። በቃ የማይረሳ እግዚአብሔር ከሞት በኋላ ሰማይም የማይረሳ እግዚአብሔር እሱ ብቻ ወዳጅ፣ እሱ ብቻ አባት፣ እሱ ብቻ በሰማይ ዘርግቶ የሚቀበል። ቀጥሉ አይከተል። ሶስተኛ ከራችን ዝቅ አድርገን የምንሄደው ቅድም ወዳጅ ምንድን ነው? ምጽዋት። ይሄን ወዳጅ ዛሬ ያዙት። መጋቢ ሃይማኖት ተስፋዬ መቆያ ይመጣል። ይሄን ሰው በደንብ አብረን ዛሬ እናየዋለን። ሶስተኛ ወዳጃችን ምጽዋት ነው። ስትሰጡ አሁን ተለምናችሁ ለምንድን ነው ልንለምን መተን የምንለመነው? ለምንድን ነው እግዚአብሔር ጋር መተን አድርግልኝ ልንል መተን አድርጉ የምንባለው? ለምንድን ነው ክርስቲያን ግዴታውን የማይወጣው? ለምንድን ነው እግዚአብሔርን ቤት የማንሰራው? እስከ መቼ እያደረጋችሁ ነው? እናንተ ምስጋና ይገባችኋል። እየሰራችሁ ነው። ግን ደስ እያላችሁ ትናንት አድርጋችሁ ትናንት ሰርታችሁ ከሆነ እርሱት እሱን። ክርስቲያን የሰጠውን ይረሳል። በዳግም ምጽአት ብራብ አብልታችሁኛል ሲል መቼ አይተን ይላሉ ጻድቃን። የሰሩትን መልካም ስራ ረስተውታል። አያችሁ፣ ኃጥአን ብራብ አላበላችሁኝም ሲላቸው መቼ አይተን ይሉታል። የሰሩትን ኃጢአት ረስተውታል። ጻድቃን ጽድቃቸውን ሲረሱ ኃጢአታቸውን ረሱ። የሰሩትን ኃጢአት ረሱ። የገፉትን ግፍ፣ የበደሉትን ረሱ። ክርስቲያኖች የሰራችሁን ትናንት አድርጋችኋል። ሌላ ደብር ገንብታችኋል። ብዙ ሰርታችኋል። እርሱት፣ እሱን እርሱትና ዛሬ የቅዱስ ጳውሎስ የኋላዬን የፊቴን ለመያዝ እሮጣለሁ፣ የኋላዬን ግን እየረሳሁት ወደፊት ነው። ክርስቲያን ሰግዶ እንዳልሰገደ፣ ጾሞ እንዳልጸለየ ሰብኮ እንዳልሰበክ እኔ አሁን ሰብኬ የማውቅ አይመስለኝ አንድም ቀን። ገና ዛሬ እንደ አዲስ ጀማሪ ነው እየሰበኩ ያለሁት። ገና እንደው ገና ገና እንደዛ ትናንት አንድም ትናንት የሰበኩትን ካሰብኩ የትዝታ ኑሮ ነው ክርስትና። ትናንት የቀደሰውን ትናንት የባረከውን መርሳት አለበት። ብፁዕ አቡነ ፋኑኤል ብዙ አብያተ ክርስቲያናት ገንብተዋል። ካቴድራሉን ጀመሩ። አሁን ከ50 በላይ፣ አሁን ደግሞ ገና በየቦታው የተዋህዶ ካምፕ እየተዘጋጀ ስደተኛን የሚቀበለውን እየሰሩ ነው ያሉት። የትናንቱን እየረሱ ዛሬ እንደ አዲስ ነው የሚባርኩት። ዛሬ እንደ አዲስ ነው የሚቀድሱት። ገና ሌላ 1000 ሰርቼ አጥለቅልቄው በተዋህዶ በቃ የትናንቱን እየረሱ በቃ የሚሉማ ሚካኤል በቂያቸው ነው። መንበረ ጵጵስና አለ የእሳቸው ጋር በእሱ ቢደሰቱ እዛው ጋር በበቃ ነበር። ከ50 በላይ በስራቸው እንዲሆን ያደረገው አለመርካት፣ ትናንትን መርሳት። ከአባቶች መማር ጥሩ ነው። እርሱት የትናንቱ እና የትናንቱን እርሱት። ዛሬ ስራ እንስራ እና መጽሐፈ ሲራክ ምዕራፍ 3 ላይ ፀሐይ በረዶን ያቀልጣል፣ ምጽዋት ኃጢአትን ያቀልጣል ይላል።